የዩኤፋ ኔሽንስ ሊግ ጨዋታዎች ቀጥለው ተካሂደዋል። የተለያዩ ውጤቶችም ተመዝግቧል። እንዲሁም ቀጥለውም ይካሄዳሉ። አሌክስ፣ ውጤቶቹ ምን ያሳያሉ?
ጥሩ፣ እንዳልከው የዩኤፋ ኔሽን ሊግ ውድድሮች በዚህ ሳምንትም ቀጥለው ተካሂደዋል። እንደሚታወቀው እሱን ውድድር ተከትሎ የተለያዩ የብሔራዊ ቡድን ግጥሚያዎችም ነበሩ። የአፍሪካ ዋንጫ ማጣሪያም ስላለ እንደሚታወቀው የዚህ ሳምንት የሊግ ጨዋታዎች የአውሮፓ ሆነ የተለያዩ የሊግ ጨዋታዎች ተቋርጠው እንደነበር ይታወሳል። በሚቀጥለው ሳምንት ወደ ውድድራቸው የሚመለስ ይሆናል። በዚህ ውድድር ላይ እንግዲህ ያው ቡልጋሪያ ሰሜን አየርላንድን 1-0 ስታሸንፍ፣ ዴንማርክ ሰርቢያን 2-0 ረታለች። እንዲሁም ፖርቹጋል ስኮትላንድን 2-1 ረታለች። እንዲሁም ስፔን ስዊዘርላንድን 4-1 በሆነ ሰፊ ውጤት ስታሸንፍ፣ ስዊድን ኢስቶኒያን 3-0፣ ክሮኤሽያ ፖላንድን 1-0 በሆነ ውጤት ማሸነፍ ችለዋል።
አዎ፣ ጥቂቶቹን መርጠን እንመልከት። ፖርቱጋል በሁለተኛው ዙር ከሊግ ኤ ትላንትና 2-1 በሆነ ውጤት ስኮትላንድን ማሸነፍ ችላለች። የማንቸስተር ዩናይትዱ ተጫዋች ስኮት ማክቶሚናይ ሰባተኛው ደቂቃ ላይ ያስቆጠራት ጎል ስኮትላንድን መሪ ማድረግ ቢችልም ነገር ግን ብሩኖ ቦርጌሽ ፈርናንዴዝ እና ክሪስቲያኖ ሮናልዶ ጎሎቹን ማስቆጠር ችሏል። 54 እና 88ኛው ደቂቃ ላይ የብሩኖ ቦርጌሽ ፈርናንዴዝ የአቻነት ጎል ነው። ክሪስቲያኖ ሮናልዶ ዶስ ሳንቶስ አቪዬሮ 901ኛ ጎሉን ያስቆጠረው። ይህ ተጫዋች 39ኛ ዓመቱ ላይ ይገኛል። በአል ናስር ይጫወታል። ለ2026 የዓለም እግር ኳስ ዋንጫ መጫወት እፈልጋለሁ ብሏል። ክርስቲያኖ ሮናልዶ በክለብ ደረጃ እንዲሁም በብሔራዊ ቡድን ደረጃ 901ኛ ጎሉ ላይ ድረስ እንጂ ህልሜ ላይ ለመድረስ 99 ጎሎች ይቀሩኛል ብሏል። 1000 ጎል አስቆጥሬ ከእግር ኳስ ጨዋታ እሰናበታለሁ፣ ጫማ ሰቅላለሁ ብሏል። ሮናልዶ ሊያሳካው ይችላሉ ወይ? ብዙ ሀሳቦች ሊሰጡ ይችላሉ። በብሔራዊ ቡድን አሁንም ጎል እያስቆጠረ ነው። የሚጫወትበት የሳውዲ ፕሮ ሊግ እና ክለቡ አልናስር ደግሞ ጎል አመቻችቶ የሚያቀብሉና የጎል ማሽን እንዲሆን ምቾት የሚፈጥሩ አሰልጣኝ ስላሉት ሊያሳካ ይችላል የሚለው ሀሳብ ይሰጣል። አንተ ምን ትላለህ?
ክርስቲያኖ ሮናልዶ እንደምታውቀው የትጋት ተምሳሌት መሆኑን ማንም ሊመሰክርለት የሚችል ተጫዋች ነው። ከዚህ አንጻር 1000 ጎሉን ያሳካል ላያሳካ የሚለውን ዛሬ ላይ ለመናገር ትንሽ ይከብደኛል፣ ከባድ ነው።
ነቢይ መሆን ይጠይቃል።
99 ጎል ከፊት ጠብቀዋል። ነገር ግን አሁን ባለውም ብቃት እናንተን ለብሔራዊ ቡድኑም ለክለቡም ጎል ማስቆጠር እየቻለ ያለ ብቃት ያለው ተጫዋች ነው። ምንም እንኳን በዘንድሮ የባላንዶር እጩ ላይ ተወዳዳሪ መሆን ባይችልም ክርስቲያኖ ሮናልዶ ግን አሁንም ያለውን ብቃት በመጠቀም ብሔራዊ ቡድኑን ወደ ስኬት እየመራው እንደሆነ ማሳየት ይቻላል። አሁን ላልከውም ክለብ ላልናስርም በርካታ ነገሮችን ያሳያል። ነገር ግን ከዚህ በኋላ 1000 ጎል ላይ ካልደረስኩኝ እግር ኳስን አላቆምም የሚል ሀሳብ አለው። በዓለም ዋንጫም ተሳትፎ ላይ ብሔራዊ ቡድኑን የመወከል ትልቅ ተስፋ አለው። ካለው ትጋት አንጻር አሁንም በዓለም ዋንጫ ላይ ምናልባትም ሰሜን አሜሪካ የሚካሄደውን ውድድር ላይ ተሳታፊ ሆኖ ልናየው እንችላለን የሚል ሀሳብ አለኝ።
ሰሜን አሜሪካ ላይ።
ግን 1000 ጎል ላይ ሊደርስ ይችላሉ የሚለውን ነገር አሁን ለመተንበይ ትንሽ ይቸገራለሁ በእኔ በኩል።
አዎ፣ የስፔን ብሔራዊ እግር ኳስ ቡድን አሰልጣኝ ሉዊስ ዴላ ፎንቴ ወደ አሰልጣኝነት ከመጡ በኋላ እጅግ አስደናቂ ቡድን ሆኗል። የአውሮፓ ሻምፒዮን እንደሆነ እናውቃለን ክረምት ላይ። ከዛ በኋላ ደግሞ በተለያዩ የጨዋታ መንገዶች የተሻለ ቡድን መሆኑን አይተናል። ትናንትናም ስዊዘርላንድን 4-1 ሜዳዋ ላይ አሸንፏል። ሆሴሉ፣ ፋቢያን እና ፌራን ቶሬስ ጎሎችን አስቆጥሯል። ፋቢያን ሁለት ጎሎች ነው ያስቆጠረው። ሆሴሉ እንግዲህ ከመውደቅ ዳግም ወደ ከፍ ወደ ማለት የተመለሰበት የአሰልጣኙ ዴላ ፎንቴ ምርጥ ብቃት ታይቷል። የስዊዘርላንድ ብቸኛ ጎልን ዘኪ አምዱኒ ማስቆጠር የቻለበት አጋጣሚ ተፈጥሯል። ሌሎች የዩኤፋ ኔሽንስ ሊግ ጨዋታዎች ዛሬም ነገም ቀጥሎ ይካሄዳሉ። አሌክስ።
እንዳልከው ይህ ውድድር እንግዲህ በከፍተኛ ጉጉት የሚጠበቅ ውድድር ነው። ዛሬም እንግዲህ እጅግ ጠንካራ እና በከፍተኛ ጉጉት የሚጠበቅ ውድድር እንዳለ ነው የሚገመተው። ከነዚህ መካከል ፈረንሳይ ከቤልጅየም እንዲሁም እስራኤል ከጣሊያን ጋር የሚደረጉ ጨዋታዎች በጉጉት ይጠበቃል። በተለይ ፈረንሳይ ከቤልጅየም እንዲሁም ነገ በከፍተኛ ጉጉት የሚጠበቀው ጀርመን ከሆላንድ።
አዎ፣ ዩሮ 2024 ላይ በ16ቱ ጨዋታ ፈረንሳይና ቤልጅየምን እናስታውሳለን። 1-0 ነው ያ ጨዋታ የተጠናቀቀው። በጨዋታው ዣን ቬትሮገን በራሱ ጎል ላይ አስቆጥሮ ጨዋታው ማብቃቱ ይታወሳልና ያን ጨዋታ ቂም ይዘው ዳግም የሚገናኙበት ይሆናል። በፈረንሳይ የሚደረገው የምሽቱ ጨዋታ በሁለቱ ቡድኖች ግንኙነት በርከት ያለውን የማሸነፍ እድል የያዘችው ባለሜዳዋ ፈረንሳይ ናት። ይህ ጨዋታ በግሩፓማ ስቴዲየም ላይ የሚደረግ እንደሆነ መረጃዎች ይጠቁማሉ። ነገም እንዲሁ እንደጠቀስከው አሌክስ ተጠባቂ ጨዋታ ይደረጋል በኔዘርላንድና ጀርመን መካከል።
ጀርመን።
ይህ ጨዋታ እንግዲህ የሁለቱ ቡድኖች ጨዋታ በጆን ክሩፍ አሬና ነው የሚደረገው። ነገ ሁለቱም ቡድኖች ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። የመጨረሻ ግንኙነታቸው በወዳጅነት ጨዋታ ነበር። 2-1 ጀርመን ኔዘርላንድን ያሸነፈችበት አጋጣሚ እንዲሁ ተጠቃሽ እንደሆነ የሚታወቅ ነው። የሚጨመር ሌላ ነገር አለ? ክቡራትና ክቡራን ተመልካቾቻችን የ2016 የመጨረሻው የዕለተ ሰኞ የአርት ስፖርት ሃይላይት ዝግጅታችን የተከታተላችሁትን ይመስል ነበር። ስላደመጣችሁን አብራችሁን ስለነበራችሁ ምስጋናችን ከልብ ነው። አዲሱ ዓመት የሰላም፣ የፍቅር፣ የደስታና ኢትዮጵያችን የምትስቅበት ያርግልን። ጤና ይስጥልኝ።